በመጀመሪያ ደረጃ ተራ ህዝብ መሆንሽን እወቂ። ከኢትዮጵያ ጋር እንዳትወዳደሪ አንደኛ። ሁለተኛ ነገር ደግሞ ጥሬ ስጋ ቀይና የባርነት ቀንበርሽን የጣሉት አፄ ሚኒሊክ አባቶቻችን ናቸው። ተግባባን። ሰው እንድትሆኚ ከባርነት አውጥተው በአፍሪካ እንድትጠሪ ያደረጉሽ የእኛ አባቶቻችን ናቸው። ጥሬ ስጋ አይደለም አንቺ እህል እህዋን ንጹህ እንድትጠጪ ያደረጉሽ የእኛ አባቶች ናቸው። ባሪያ ሽርጣ መሆንሽን ደግሞ በዚህ አጋጣሚ ልነግርሽ እፈልጋለሁ። ተግባባን። አንቺ የኢትዮጵያን ሕዝብ የመናገር ሞራሉም የለሽም። ተግባባን። አይደለም ጥሬ ስጋና አንቺ ገንፎሽን አገንፍተሽ እንድትበይ ያደረገሽ የኢትዮጵያ ሕዝብ ነው። አንቺ ጭቅቅታም ማለት ነው፣ ደንቆሮ። አንቺም ደግሞ ሰው ነሽ። በነገራችን ላይ ምህረት አድርገውልሽ ነው አባቶች ባህር ታቅፈሽ የቀረሹ። አይደለም ውሃ ሰው ሰው እንዳትሸች ማድረግ የሚችሉ አባቶች ናቸው ያሉት። ኢትዮጵያን የመናገር ሞራል የለሽም። አንቺም ሰውን እናንተም ሰው ናችሁ፣ ኢትዮጵያን ትናገራላችሁ። እንዳንቺ ጭቅሰልሽ ማለት ነው። ከባርነት ያወጡሽ እና አፄ ሚኒሊክ እና አፄ ዮሐንስ ናቸው እያልኩሽ ነው። አንቺ ሽርጣም ማለት ነው።
እሺ ላውራ።
ምን አባሽ ታወሪያለሽ? ኢትዮጵያን የመናገር ምን ሞራል አለሽ?
ደግሞ እኮ ኢትዮጵያ እኮ ነው ተወልዳ ያደገችው።
ጥሬ ስሚ ስሚ፣ ይሄ ወዛም የሆንሹ፣ ስሚ፣ ወዛም የሆንሹ የኢትዮጵያን ውሃና አፈር አሽትተሽ ነው። አንቺ ደሰደስ ደንቆሮ ማለት ነው። ሂጂ። ለምን አባሽ ነው እንዳንቺ አይነት ክፍታፍ ንፍጣም እኔ mute የምገባ? አንቺ ውሻ፣ በ mute እና በ silent የሚቀጠቅጡሽን ሌሎች ባዕድ ሀገራቶችን ሄደሽ ተናገሪ። ከኢትዮጵያ ራስ አይደለም ኢትዮጵያን የመናገርና ልንገርሽ፣ ኢትዮጵያን ዞረሽ የማየት ሞራል የለሽም። እኛ ኢትዮጵያኖች ኢትዮጵያኖች ነን። አንቺ ደንቆሮ ማለት ነው።
ለምን ልትገባብኝ እንደፈለገች ታውቂያለሽ? እናንተ እኮ
እኛ እኮ ሰው አክባሪ ስለሆንን እኮ ነው። እኛ ሰው አክባሪ ባሪያ ስለሆናችሁ የበታችነት ስሜት እንዳይሰማሽ ነው። ስሚ፣ የበታችነት ስሜት እንዳይሰማው ነው የአንቺን መሪ አክብሮ የኔ መሪ ተቀበለው። አንቺ ድንጋይ ራስ ደንቆሮ ማለት ነው። አብይ አህመድ ልንገርሽ፣ ዝቅ ማለት ፈልጎ ሳይሆን፣ ስሚ አንቺ ደንቆሮ፣ ክብር የማይወድልሽ በሽተኛ ውሻ ማለት ነው። አንቺ ጥንባታ ውሻ ቆሻሻ ነሽ እኮ አንቺ ጥንብ ማለት ነው። አንቺ ውሻ ሂጂ ግማታ። ያውልሽ እኛ ክብረናችሁ ሰው አይምሯችሁ እንዳይጎዳ ነው አብይ አህመድ በዛ ደረጃ የተቀበላችሁ ማለት ነው። አንቺ ጥንባታም ልጋጋም ማለት ነው። እኛ ኢትዮጵያኖች ሰው ማክበር ስለምናውቅበት ነው የኢትዮጵያ መሪ ያከበረሽ ማለት ነው። አንቺ ውሻ፣ ያውልሽ የኢትዮጵያ መሪ ያከበረሽ፣ አብይ አህመድ ያከበረሽ ብቸኝነት እንዳይሰማ ብሎ ነው ያንን ሱፉ ሰፍቶት እየዋኘበት ያለውን መሪሽን የተቀበለው እያልኩሽ ነው። አንቺ ውሻ፣ አብይ አህመድማ በአንድ መግለጫ እኮ አስፈስቶሻል። አብይ አህመድ በአንድ መግለጫ አስለቅሷችሁ 7777 እንድትጽፉ አድርጎሻል እያልኩሽ ነው። አንቺ ውሻ ማለት ነው። አብይ አህመድ አንድ መግለጫ ነው ያስለቀሰሽ፣ እንደ ሀገር ያስለቀሰሽ፣ እንደ ሀገር እየየ ያስባለሽ የአብይ አህመድ የአባቶቹ ልጅ ነው። ደምን ባስለቅሷችሁ ሰልፍ ያስወጣሽ እያልኩሽ ነው። ባንዲራሽን አውለብልበሽ no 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 እንድትይ ያለቀልስ ያስባለሽ አብይ አህመድ ኢትዮጵያዊ ነው። ልንገርሽ፣ መሪያችንን ልንጠላው እንችላለን። ያውልሽ መሪያችንን ልንጠላው እንችላለን። ለእናንተ አይነት ቆሻሾች ግን ኢትዮጵያን አሳልፈን መሪዋንም አሳልፈን አንሰጥሽም። አንቺ ቆሻሻ ማለት ነው። አንቺ ውሻ፣ ምን አባሽ mute ምገባ? አንቺ ጥንብ፣ ሀገሬን ስትናገሪ መንግስቴን ልጠላ እችላለሁ። ሀገሬን ስትናገሪ ቆሜ ማየሽ ደንቆራ። አንቺ ውሻ ጥንባታም፣ የምን አባሽ 30 ደቂቃ? አንድ መግለጫ፣ ያብቹ አንድ መግለጫ ነው ያስለቀሰሽ። አንድ መግለጫ ነው ያስለቀሰሽ እያልኩሽ ነው። አንድ መግለጫ።
During the 16 country Abyssinia Adal war, a conflict.
አንድ መግለጫ ነው ያስለቀሰሽ አንቺ ውሻ ማለት ነው። አንድ መግለጫ ነው ያስለቀሰሽ። አንድ መግለጫ ነው የአብይ አህመድ አንድ መግለጫ ነው ያስለቀሰሽ። ደግሞ ኢትዮጵያ ያለሽ እንደ ውሃ እንድትጠጪ ያደረገሽ እኮ አፄ ሚኒሊክ እኮ ነው። አፄ ሚኒሊክን አመስግኝ እያልኩሽ ነው። አፄ ሚኒሊክ ንጉሴ ነው በይ። ውሃ እንድትጠጪ ያደረገሽ ወንዙ ላይ የተወለድሽ አፄ ሚኒሊክ ነው። አፄ ሂጂ በጣም ውሻ መዳም ማለት ነው። ቆሻሻ ሂጂ። እኛ ኢትዮጵያኖች ነን። አንቺ ውሻ ደም ታለቅሳለሽ እያልኩሽ ነው። ኢትዮጵያን አትናገሪም። የፈለገ ነገር ልንባላ እንችላለን። አልሰማሽም። ኢትዮጵያን አትናገሪም። እኛ ፊት
Live record ያዘው ያዘው።
በላንሽ።
ያውልሽ አታለቅሽም።
ስሚያት መሲ፣ መሲ ስሚያት፣ ምን ምን እንደምትል እስኪ ስሚያት እስኪ። ምንድን ነሽ አንቺ?
አብይ አህመድ እኮ በአንድ መግለጫ እኮ ነው ያስለቀሳት። ልንገርሽ፣ እኛ ሀገር ይኸውልሽ መንግስታችንን ልንጠላ እንችላለን። ሀገሩን የሚጠላ ኢትዮጵያዊ ግን አታገኝም። ሀገራችን ሀገራችን ናት። ገባሽ? አንቺ ኢትዮጵያን የመናገር ሞራል ቁርጥ ስጋ ተይና፣ አንቺ ንፍሯ ገንፎ እያገነፋሽ የምትበይ እኮ ነሽ። አንቺ ቆሻሻ፣ አንቺ አንድ ባህር ስትባይ እኮ ነው ያለቀሽው።
በምን እንደመጣች ታውቂያለሽ መሲ? በምን እንደመጣች ታውቂያለሽ? ቤላ እንዴ ዝም በይ ቤላ። ምንድን ነው ያልሽኝ ቅድም? እናንተ ኦሮሞ፣ አማራ፣ ትግሬ ምናምን እያላችሁ ምንም አንድ አይደላችሁ ምንም ናቸው አለች። አስታውስሻለሁ። አፄ ሚኒሊክ፣ አባ ጂፋር ማን ማን የምትያቸው ሰዎች የፖለቲካ ልዩነት ቢኖራቸው በሀገራቸው ጉዳይ ግን ቋንቋ፣ ዘር፣ ኪሎ ሜትሮች ሳይገድቧቸው አድዋ ተራራ ላይ
ይኸውልህ ስለ አማራ፣ ስለ ኦሮሞ፣ ስለ አማራ፣ ስለ ኦሮሞ፣ ስለ ትግሬ ምን አባሽ አገባሽ? እኛ የፈለገ እርስ በርስ እንባላለን። ምንም አባሽ አገባሽም። አንቺ ጥንባታም ጥቃቅንና አነስተኛ ሱማሌ መሆንሽን እንዳትረሺ። ኢትዮጵያን የመናገር ሞራል የለሽም። ዋጮሺ አንቺ ብሽቅ ማለት ነው። የትኛውም አማራ፣ የትኛውም ትግሬ፣ የትኛውም ኦሮሞ እርስ በርስ ልንጣላ እንችላለን። ገባሽ? ሀገራችንን አሳልፈን ግን ለእንዳንቺ አይነት አውሬ አንሰጥም እያልኩሽ ነው። የፈለገ አልኩሽ ሂጂ። አንቺ እኮ ገንፎ እኮ ነው ምግብሽ። ቁርጥ ስጋ የታባሽ አውቀሽ ገንፎ የበቆሎ ገንፎ እኮ ነው የምትበይው። አንቺ ውሻ ማለት ነው። አንቺ ብስብስ ማለት ነው። ቢኒ በቀረቀጥኳት ትንሽ ሄድኩባቸው።
እኛ ኢትዮጵያን ቆይ መሲ እንዳትወጪ ቆይ።
እናቺ ቁርጥ ስጋ ስለመራችሁ እኛን እንትላለች እንዴ? ለራሷ የበቆሎ ገንፎ እየበላች።
የትኛው ምድራቸው ነው ሳር አብቅሎ አንድን በግ የሚመግብ? የትኛው ሳር ሲኖራቸው ነው? የትኛው ሰላም ኖሮች ነው አንቺ ለእኛ ቁርጥ መቁረጥ የምታስተምሪ?
ልብስ እንኳን ስትለብሱ ቅርጽ የሌላችሁ ህዝቦች እኮ ናችሁ። ከዚህ ታቢን
ቆይ መሲ፣ መሲ።
ቻው no ስራ እየጠየቁኝ ነው። ቢኒ ከታች።
እሺ አንድ ደቂቃ፣ አንድ ደቂቃ መሲ ቆይ። ቤላ፣ ቤላ ቆይ መሲ እንዳትወጪ እንዳትወጪ። በአንድ ነገር እንስማማ፣ በአንድ ነገር እንስማማ። ቤላ አንቺ ሶማሊያ የአፍሪካ king of king ምናምን ብለሻል። እኔ ደግሞ ኢትዮጵያ አይደለም ሶማሊያን ምስራቅ አፍሪካ ሙሉ ኢትዮጵያን ሙሉ አፍሪካን ነፃ ታወጣለች ብዬ አስባለሁ። አንድ ቀን እንቅጠር፣ game እንጫወት ከእሷ ጋር። ከኔ ጋር ትገጥሚያለሽ።
የገቢ ምንጭ መሆንሽ ለምን አባሽ ነው ከአንቺ ጋር game የምጫወተው? ቆሻሻ።
ከኔ
የለም አንቺ አታውሪ፣ ዝም ዝም በይ አንቺ።
ይህ ዝም ቃሚ ቻው ቢኒ።
January 8 እንጋጠም። መሲ አንቺ ቤት ላሉን ቤተሰቦችሽ ንገሪያቸው።
ተጋጠሙ።
January 8፣ January 8 እንግጠም።
ሂዱ በቃ የራሳችሁ ጉዳይ። ላኑ ታብሌቱን ግዙ። እንዴ ቁጥር እኔ ልንገራችሁ አንድ ነገር ልታውቁት፣ የፈለገ አማራ፣ ትግሬ፣ ኦሮሞ እንናከሳለን። ማንም ልጋጋም የልጋጋም ዘር ግን ገብቶ እንዲናገረን አንፈልግም። እንጂ ሀገር ሀገር ናት። ትቀልዳላችሁ እንዴ? ገበናችንን በውስጥ ሸፍነን እናረጋግጣለን።
ዝጊ። እኔ አናደሽኛል መሲ አናደሽኛል። እሱ ለ game ነው እንደ game እንጫወት ምናምን ይላል። እንደ አንቺ እዚህ ጋር እየጻፉብሽ account ሽን ሊያዛጉብሽ ስታስጠይ መድኃኒዓለም እናቴ እንዴት ተናድጄ እንደመጣው خلاص game እንጫወት ምናምን ይላል። እንደ ስራሽን ስሪ ወደዛ።
እኔ ናቲ እኮ ነው
እና
No እኔ ናቲ ስለጠራኝ እኮ ነው።
በባንዲራ ጭራሽ ደግሞ በባንዲራ ሽቀላ ልትጀምሩብን ነው እንደ ታስጠሉ። መድኃኒዓለም።
ናቲ ነይ አንዴ ቢኒ ጋር ስላለኝ እኮ ነው።
እንደዚህ አይነት ቦታ
ምን አገባ? ይኸው እዚህ መጥተው account ሽን ያዘጉብሻል። አንቺ የስራሽን account ችግር አለብሽ መሲ ማርያምን። እሱ እዛ ይጫወት ምን አገባሽ አንቺ እንዴ? ጭራሽ እዛ እነሱ በተፎካከሩት እንትን እኔ ስንት ሰው ማውቼ ጨርሱ ሪፖርት አደርጋለሁ።
አላወኩም እኮ
መሲ መሲ ሲጀመር
አትግቢ እንደዚህ አይነት ቦታ ሶማሌ ምናምን ምን አገባሽ አንቺ እዛ።
እይታ መሆን አልነበረብሽም። የት አባቷ ታውቃለች ስለ ጥሬ ስጋ ሲጀመር?
ቤተሰቦቿ እኮ ጥሬ ስጋ መብላት ሐራም ነው ነው የሚሉት።
ኦይ ና።
ሶማሌ፣ አንድ ሶማሌ ብትጠይቂው
ናውጣ ናውጣ፣ አንተ ራሱ ስራዋን ትስራበት። ውጣ ለዛ አለቅላቂ።
ስሚ፣ ሲጀምር ይሄ የስራ account ሽ ነው። ምን ልትሆኝ ምን ትሰሪ?
ታስጠላ በመድኃኒዓለም።
ነው። አንዴ ቢኒ ጋር ሲለኝ ለቢኒ እንትን አልኩትኝ። እኔ ቢኒ ጋር ስራ እየሰራሁ ነው። አንድ ደቂቃ አለኝ። ናቲ
አዳምጪ፣ ቆይ።
በአናታቸው ይታከሉ ሁሉም ስራ
ያለውን ነገር አይተሽ ጥለሽ መውጣት ውጪ እያልኩሽ ነበረ። ምን ለመፍጠር?
እንዴ?
እነሱ almost 1000 የሚሆኑ አሉ። አንቺ ጋር መጥተው እንዳለ ሪፖርት እያደረጉ ነው። ምን አታገለሽ? ምን ለመፍጠር?
Style ኡን ግን ገብቷል።
ምን ልቀይሪ ነው ታዲያ?
በጣም የሚያስጠላው ማርያም ነው።
ምን ቀይ ባህር ነበር የሄድሽው እዛ ጋር?
መሲ ስነ ስርዓት Guys, copy link አድርጉላት የመሲን account እሺ።
ከታች ያላችሁ copy link
በቃ እኔ አሁን እንትን እንዳትሉኝ፣ እኔ ለመልካም ነገር የጠራ ይመስሉኝ ነው።
No, አይ በቃ አይ አሁን በቃ።
Copy link አድርጎ guys።
Copy link ይደረጋል። ስልክ የሚገዙ አንድ ቁጥር እየጻፉ ይግቡ። ሄዱ እዚህ ጋር ቁጥርና ዘጠኝላት።
በቃ እኔ ናቲ ስላለኝ ነው ነይ አንዴ ምናምን ሲለኝ እኔ ቢኒ ጋር
አንተ እንዴት እንዳንቀጠቀጠኝ ማርያምን ሰውነቴ ተንቀጠቀጠ። እኔ ልተኛ ነበር።
አሁን copy link እናድርግ። ከዛ ልጆችን እያስገባች ምናምን ስልክ
ናቲን እንዴት እምቢ እለዋለሁ?
በቃ ምንም አትጠይቋት፣ ምንም አትጠይቋት። የስራ ስልኳ ነው። እዚህ ጋር መጥተህ ስለ ፖለቲካ እንዳታወራ ካራስ።
ቀላል ነገር ነው በቃ።
መሲ በቃ ስራ ስሪ፣ እኔ ልውረድልሽ። ሌላ ጭፈራ ግን ካለ ምናምን ሌላ ነገር ካለ አፍርቼ አፍርቼ ቦልኬ ቦልኬ ጨርስልሻለሁ። ወደ ስራ እንግባ። ቻው።
Bye ወንድምየው።
Bye.